እግዚአብሔር በመያያዝ መንፈስ ይባርካችሁ። በመቀባበል መንፈስ ይባርካችሁ። ያለ ህብረት ዋጋ የለንም። እና አትርሱ ወገኖች። እግዚአብሔር አስመላኪዎችን ይባርካችሁ። ጠዋትም ከሰዓትም አሁን ያስመለካችሁን በእውነት ጌታን እንድናይ ነፍሳችንን እንድናፈስ አድርጋችሁናል። ለጌታ ክብር ይሁን። እናንተን ደግሞ አብዝቶ ይባርካችሁ። እንዲህ ያለው ፕሮግራም እንዲዘጋጅ እጃችሁን የሰጣችሁ መሪዎች እግዚአብሔር ይባርካችሁ። ይሄ ጅምር ይስፋ፣ ሊሰፋ ይገባል። ሌሎችን መጥራት እስኪችል ድረስ መሄድ ይገባዋል። አንድ የታዘዝነው ነገር አለ መርሳት የሌለብን። በፍቅራችሁ ደቀ መዛሙርቴ መሆናችሁን ያውቃሉ ነው የተባለው። ሰዎች እኔና እናንተ የጌታ እንደሆንን የሚያውቁት በእኔና በእናንተ ሕይወት የክርስቶስ ፍቅር ሲታይ ብቻ ነው። ከዛ ውጪ የምናወራውን ነገር በሙሉ ሂድ ለማያውቅ ሰው ንገር ነው የሚሉን። አይቀበሉም። ለምን? አላሳየንማ ጌታ። ከእንግዲህ በኋላ እናሳያለን። አሜን። ከእንግዲህ በኋላ እናሳያለን። እግዚአብሔር የሚያዝነው ስለተሳሳትን አይደለም። ከስህተታችን የማንማር ስንሆን ነው የሚያዝነው። ከትላንቱ ድካማችን የማንማር ስንሆን እግዚአብሔር በጣም ያዝናል። ትላንት ያለፍንባቸው መንገዶች ለትምህርታችን ናቸው። ጠዋት እንዳየነው የእግዚአብሔርን ቃል የተጻፈው ነገር ሁሉ ለትምህርታችን ተጽፏል። የተጻፈው ነገር ሁሉ ውስጥ ደግሞ ስንመለከት ድካም እናያለን፣ ብርታት እናያለን። ብርታቱን ብቻ አይደለም የሚያሳየን፣ የቀደሙትን ክርስቲያኖች ድካም ያሳየናል። በድካማቸው ምክንያት የመጣባቸውን ፍሬ ያሳየንና እነሱ ላይ የመጣው እንዳይመጣባችሁ ከድካማቸው ተማሩ ይለናል። ማለት የፈለግኩት መጽሐፍ ቅዱስ ሰዎች ከድካም ነፃ ናቸው አይልም። አንዳንዶቹ እንደደከሙ ቀሩ ሲል፣ ሌሎቹን ደግሞ ከድካማቸው በረቱ ይላል። በኢየሱስ ስም ከድካማችሁ የመበርታት መንፈስ ያገኛችሁ። እንደ ህብረት የመበርታት መንፈስ ያገኛችሁ። መንፈስ ቅዱስን እንደጠጡ የመበርታት መንፈስ ያገኛችሁ። እግዚአብሔርን እንደሚያውቁ ህዝቦች የመበርታት መንፈስ ያገኛችሁ። ፍቅር እንዳላቸው ህዝቦች የመበርታት መንፈስ ያገኛችሁ። በጣም መሰረታዊ፣ በጣም መሰረታዊ። ጠዋት አንድ ሶስት ሐሳቦችን ላሳያችሁ ሞክሬ ነበር። ህብረት ማለት ምን ማለት ነው ከሚል ጀመርንና ህብረት እግዚአብሔርን የሚያከብር አለ፣ ህብረት ከእግዚአብሔር ፈቃድ ጋር የተጣላ አለ። ሁለት አይነት ህብረት ነው። እኔና እናንተ ልንፈጥረው የሚገባን ህብረት እግዚአብሔርን የሚያከብር መሆን መቻል አለበት። እኔና እናንተ ተስማምተን እግዚአብሔር በህብረታችን የማይከብር ከሆነ ዋጋ የለውም የሚለውን ሐሳብ አይተናል። ሄሮድስና ጲላጦስ ተስማምተው ነበር፣ ታርቀው ነበር፣ አንድ ሆነው ነበር። በስራቸው ግን ጌታ አይከብርም ነበር። ሌላው ህብረት የእግዚአብሔርን ፈቃድ በማድረግ ላይ የተመሰረተ ነው። ዋጋ ሊያስከፍል ይችላል፣ ሊያስለቅስ ይችላል፣ መከራ እንድንሸከም ወይም መስቀል እንድንሸከም ሊያደርግ ይችላል። ጳውሎስና ሲላስን ህብረት አድርገው አየናቸው። የት? እስር ቤት ውስጥ ሊጣሉ የሚገባበት ቦታ ላይ ተስማምተው አገኘናቸው። የት አለ ጌታ ማለት የሚገባቸው ቦታ ላይ እንደ ሰው ስናስበው ጌታ ትቶን እስር ቤት ጥሎን እንደዚህ ተገርፈን እንደዚህ ተደብድበን በዚህ ዕድሜ ተዋርደን ማለት የሚገባቸው ቦታ ላይ እንደ ሰው ይናገሩ፣ እዛ ጋር ግን ተጠርቀው ታስረው ምን ሲሉ አገኘናቸው? የሰማይን አምላክ እያመሰገኑና እያከበሩ የነሱ መስማማት እነሱን ብቻ ሳይሆን በዙሪያቸው ያሉትን ፈታ።
አሜን።
ኧረ በኢየሱስ ስም ይፈታ።
አሜን።
ተስማሙና በዙሪያቸው የታሰረ ይፈታ።
አሜን።
በጣም መሰረታዊ፣
ሃሌሉያ።
በጣም መሰረታዊ ወገኖች፣ ማለት ክርስትና ገብቶን የምንጓዘው ነገር ነው። ለኛ ሐሳብ ሳይሆን ለጌታ ሐሳብ የምንኖረው ነገር።
ከዛ ወረድንና ህብረትን እውነት የሚያደርገው ምንድን ነው? ህብረት መሰረቱ ወይም የህብረት ምሰሶ ምንድን ነው? አሁን ይሄ ቤት እኔና እናንተን ማስገባት የቻለው ምሰሶ ስላለው አይታይም፣ ተሰውሯል። ምሰሶ አንዳንዱ ምሰሶ ይታያል። አሁን ለምሳሌ corner ኡ ጋር ብታየው አንዳንዱ ጋር ይታያል። ግን ቤት ያለ ምሰሶ የለም። ህብረትን ክርስቲያናዊ ህብረት የሚያደርጉት ምሰሶዎች ምንድን ናቸው የሚል አንድ ሶስት ሀሳቦች አይተናል። ጠዋት ላልነበራችሁት ወገኖች ለማሳየት ያህል ነው ነካ ነካ ማለት። የመጀመሪያው ህብረትን ክርስቲያናዊ የሚያደርገው የህብረቱ መሰረት አንድ መንፈስ መጠጣት ሲሆን፣ የህብረቱ መሰረት ከክርስቶስ መወለድ ሲሆን ነው። ዳግም መወለድ ሲሆን፣ ዳግም የተወለደና ያልተወለደ ህብረት ሊያደርጉ አይችሉም። ጨለማና ብርሃንን ለማስማማት እንደመሞከር ነው። ዘይትና ውሃን ለማዋሃድ እንደመሞከር ነው። ምንም ያህል ብንደክም አይዋደዱ፣ አይስማሙ። እኛ ግን አንድ መንፈስ ጠጥተናል። እስቲ አሜን በሉኝ። እስቲ አሜን በሉኝ። አንተ የጠጣኸውን መንፈስ ጠጥቻለሁ በሉት። አጠገባቸው ያለውን ሰው አንተን ያጠመቀ አጥምቆኛል በሉት። አንተን ያዳነ አድኖኛል በሉት። የአንድ አባት ልጅ ሆነን መጣላት አንችልም በሉት። እስቲ አሜን ነው ወይ? አሜን ነው ወይ? ሰይጣን ይክፋው። እውነቱ ይሄ ነው። አንድ መንፈስ መጠጣት ከቻልን አንዱን ምሰሶ ተክለናል ማለት ነው። ግን የሚገርመው ቤት በአንድ ምሰሶ ብቻ አይሰራም። ሌሎች ምሰሶች አሉት። ሁለተኛውን ምሰሶ ስንመለከት በእውቀት የተቃና መሆን አለበት። የተወለደ ልጅ መወለዱ ብቻ ሰው ቢሆንም ሙሉ ሰው አያደርገውም ብለናል። የተወለደው መመገብ አለበት። የተወለደው እንክብካቤ ያስፈልገዋል። ሲታመም መታከም አለበት። የተወለደው ዲሲፕሊን እንዲሆን ወላጆቹ በቅደም ተከተል የሚገባውን እያስተማሩ ሊያሳድጉት ይገባል። ያኔ ነው 18 ዓመት ሲሞላው ሙሉ ሰው ነው ይባላል። በመሰረቱ 18 ሞልቶት ገና ነው። የሰው ሕግ ነው 18 ሲሞላው ሙሉ ነው ያለን እንጂ 18 ሲሞላቸው ነው እንዲያውም ምን ልበል ገነፈሉ ነው ይባላል። በቃ ያንቺን ዓመት ነው የሚጠብቁት። 18 ሞልተው እኔ እኮ በቃ ከእንግዲህ በኋላ በራሴ ማሰብ እችላለሁ፣ ማጆሬ እኔ ነኝ የሚሉበትን። ግን ያ 18 ዓመት በራሱ ገና ማደግ የሚጠይቅ ነው፣ እውቀት የሚጠይቅ ነው። ስለዚህ የጌታ መሆን፣ መንፈስ ቅዱስን መጠጣት፣ ከእግዚአብሔር መንፈስ መወለድ፣ በመንፈስ ቅዱስ መጠመቅ ብቻውን በቂ አይደለም። የእግዚአብሔርን ፈቃድ ያወቀ አእምሮ ያስፈልገናል። ለዚህ ነው የፈጠረውን እንዲመስል በእውቀት የሚታደሰውን አዲሱን ሰው ምን አድርጋችሁታል? ለብሳችሁታል። ማንን እንዲመስል? የፈጠረውን። የእኔ ልጆች እኔን መስለው እንዲያድጉ ነው የምጥረው። ልጆቼ ስለሆኑ እኔ ማሳያቸውን ስነ ምግባር፣ እኔ ማሳያቸውን እውቀት፣ እኔ ማሳያቸውን ቋንቋ፣ እኔ የማይላቸውን እንዲያዩ ነው የምፈልገው። ስለዚህ ወላጅ ቢጠየቅ ልጆች ማንን እንዲመስሉ ትፈልጋለህ ቢባል ጎረቤቴን አይልም፣ እኔን ነው የሚል። ጌታ እሱን በማመን ዳግም እንድንፈጠር ካደረገ በኋላ እሱን በመምሰል እንድንታደስ እንጂ ሰፈራችንን እንድንመስል አይፈልግም። አካባቢውን እንድንመስል አይፈልግም። ወይም ስልጣኔ የሚባለውን ዘመናዊነት እንድንመስል አይፈልግም። የፈጠረንን እንድንመስል በየዕለቱ በእውቀት የምንታደስ ነን። የመታደስ መንፈስ ያገኘን። ይህም ቤት ለምሳሌ በዚህ በኩል አድሰን በዚህ በኩል ሳናድስ እንግባበት፣ ምን አይነት ነገር ነው የሚታየው? ፈጽሞ ሊስማሙ የማይችሉ፣ በዚህ ደስ ብሏችሁ ዞር ስትሉ የምታዝኑበት፣ የምትናደዱበት፣ ይሄ ቤት እንዴት ብላችሁ የተለያየ ነገር የምታስቡበት ይሆናል። ሰው አንዱ በእውቀት እየታደሰ ሌላው በእውቀት ሳይታደስ በመካከሉ እውነተኛ ህብረት ማምጣት አይቻልም። Balance የሆነ እድገት ያስፈልጋል። Balance የሆነ እውቀት ያስፈልጋል። ለዚህ ነው መሪዎች፣ አገልጋዮች ለምዕመናን balance በሆነ መንገድ የእግዚአብሔርን ቃል መመገብ ያለባቸው። አጥንት ሊመገብ ለሚገባው ወተት የምንሰጥበት ጊዜ አለ። ወተት የሚያስፈልጋቸው ብዙ ስለሆኑ ምናልባት አጥንት መብላት የሚችሉትን ስናስብ የወተቶቹን እንዳንዘነጋ ወይም እንዳንጎዳቸው፣ ጉሮሯቸው ላይ ተሰክቶ ወደ አለመኖር እንዳያመጣቸው balance የጠበቀ ነገር ይደረጋል። ለምን? በእውቀት እየታደስን ስንመጣ የምንኖረውም ማንን ይሆናል? ያንን ያወቅነውን እውቀት ይሆናል። ልጆችሽ ከእግዚአብሔር የተማሩ ይሆናሉ። የልጆችሽ ሰላም ብዙ ይሆናል። ይማሩና በተማሩት ኖረው ሰላማቸው ይበዛል። ስለዚህ ህብረትን ጤናማ የሚያደርገው ሁለተኛው ነገር በእውቀት ማደግ ነው። ሙሉ ሰው ወደ መሆን መድረስ ነው። ሙላታችን ደግሞ መሄድ ያለበት ፓስተሩን፣ ሽማግሌውን፣ ወንጌላዊውን፣ ዲያቆኑን አይደለም። ምናልባት ፓስተሮች፣ ሽማግሌዎች፣ ዲያቆናት፣ አገልጋዮች ክርስቶስን እየመሰሉ የሚሄዱ ከሆኑ ምሳሌዎቻችን ሊሆኑ ይችላሉ። ተገቢም ነው፣ ይጠበቅባቸዋል። ግን ትልቁ በፊታችን የምናየው ማን ነው? ጌታ ነው። ትልቁ እንድንመስለው የተጠራ ነው ማንን ነው? ጌታ ነው። ጳውሎስ ጌታን እየመሰለ ነው እኔን ምሰሉ ያለው። ስለዚህ ጳውሎስን መምሰል ጌታን መምሰል መሆኑን እርግጠኛ ስንሆን መሪዎቻችንን ወደ መምሰል እናድጋለን። መሪዎቻችን ደግሞ በሂደት ያሳድጉ። ይሄ ሁለተኛው ምሰሶ። ሁለተኛው ምሰሶ ለክርስትና ጤናማ ህብረት እንዲኖረው ምንድን ነው? እውቀት። ሶስተኛው ምሰሶ እያየን ያቋረጥነው ከርህራሄ በመነጨ ፍቅር መሞላት ነው። ህብረት በፍቅር ነው፣ በኃይል አይደለም። በኃይል ህብረት መፍጠር አይቻልም። በኃይል ህብረት የፈጠሩ አገሮችን በምሳሌ ማየት እንችላለን። በኃይል ህብረት ከፈጠሩ አገሮች አንዷ ራሻ ነበረች። ራሻ በነበራት የጦር መሳሪያ፣ በነበራት የወታደር ኃይል በዙሪያ የነበሩትን አገሮች USSR በሚል ስም ይዛ ነበር። በፍላጎት ላይ የተመሰረተ አንድነት፣ በፍቅር ላይ የተመሰረተ ህብረት ስላልነበረ ራሻ በተዳከመች ጊዜ ምን ሆነ? በሙሉ ፈራረሱ። በእውነትና በፍቅር ላይ ያልመሰረትነው ህብረት ጊዜያዊ ነው። በአማርኛ አንድ ጥሩ አባባል አለ። በአህያ መጫኛ የተሰራ ቤት ጅብ ሲጮህ ይፈርሳል ይባላል። አህያ እንኳን በቁሟ በሞቷም ጅብ ትፈራለች ማለት ነው። ስለዚህ ጅብ ው ሲል ያ በመጫኛ የተሰራው ቤት ምን መሆን ይጀምራል? መንቀጥቀጥ ይጀምራል። ለምን? መሰረቱ ልክ አይደለም። በአህያ መጫኛ በፈሪዋ ነው የተሰራው። በፍቅር ላይ ያልተመሰረተ፣ በእውነተኛ ፍቅር ላይ ያልተመሰረተ ህብረት ጊዜያዊ ይሆናል። በደቀ መዛሙርት መሃል የነበረውን ህብረት ስትመለከቱት እስከ ሞት ድረስ ለጌታ ምን የሆኑ ነበሩ? የታመኑ ነበሩ። ለምን? ነገሩ ከፍቅር የሚያደርጉት ነው። በይሉኝታ ሰው ምን ይለኛል ብለው አይደለም። ከሰው መመስገን ፈልገው አይደለም። ከሰው ከፍታ ፈልገው አይደለም። በእርስ በርሳችን መካከል ያለውን ህብረት ጤናማ ለማድረግ ለወንድማችን ወንድም ስለሆነ ፍቅር ሊኖረን ይገባል። ከክርስቶስ ያገኘነው ወንድም ነው። ጌታን ተቀብሎ የዳነ ወንድም ነው። እኔ የጠጣሁትን መንፈስ የጠጣ ወንድም ነው፣ እህት ነው፣ እህት ናት። ፍቅር ባለበት በደልን መቁጠር ሳይሆን በደልን መክደን ይበዛል። እስቲ አሜን።
አሜን።
ፍቅር ባለበት ምን ይሆናል? በደልን መክደን ነው የሚበዛው። በደል አይታችሁ ዝም በል ምንም አይደለም ቀጥል ትሉታላችሁ እያልኩ አይደለም፣ አይባልም። ፍቅር በደል አይቶ ልክ ነህ አይልም። ያም በደል ለማስወገድ ይሰራል። ያን ሰው ለማቅናት ይሰራል። በየዋህነት መንፈስ፣ በቅንነት መንፈስ ጠጋ ይልና ስማ ወንድሜ፣ ስሚ እህቴ፣ ይሄ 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 ነገር አንተን ይጎዳል፣ እኛን ይጎዳል፣ ህብረታችንን ይጎዳል። ይሄም በዚህ መንገድ የእግዚአብሔር ቃል አስወግደው ይልሃል ብሎ ያቀናል። ሚስጥር አድርጎ አጋልጦ አይሰጥም። ፍቅር ምን ሲኖር? ከርህራሄ የመነጨ በመጠቀም ላይ ያልተመሰረተ ፍቅር ሲኖር። ፍቅራችን በመጠቀም ላይ የተመሰረተ አይሆንም። እስቲ ቃል የምትገቡ አሜን በሉ።
አሜን።
በመጥቀም ላይ የተመሰረተ ነው። መጨረሻ ላይ ያሳየኋችሁ ሐሳብ ቅድም ይህንን ነው። ጌታ ሲወደን እኔና እናንተን ወደ ራሱ ሲጠራ የምንጠቅመው ነገር ስላለ አይደለም የጠራ። አምልኮ አይጎልበትም አይተናል። እልፍ አላፋት ያመልኩታል። ከኛ የሚፈልገው አስራት በኩራት መባ የምንሰጠው መንግስተ ሰማያት ሄዳል። ቤተ ክርስቲያን ውስጥ ነው ስራ ላይ የሚውለው። ምንም ነገር ከኛ አይፈልግም። እኛን ለመጥቀም ነው የወደደን። እኛን ሰው ለማድረግ ነው የወደደን። እኛን ከገባንበት ማጥ ውስጥ ለማውጣት ነው የወደደን። እንዲህ እየወደደ አባታችን ከልጆቹ የሚጠብቀውን ካሳየን እኛ እንዴት ነው ለመጠቀም የምንወደው? አብሮ ሄደ። እንዴት ነው ፍቅራችንን በመቀበል ላይ የተመሰረተ ያደረግነው? ፍቅር ይሰጣል፣ ሊቀበል አይደለም። ፍቅር ለምትወዱት ሰው እህቶች አልሰጣችሁም ወይስ ለመቀበል ነው የወደዳችሁት? ባሎች ለሚስቶቻችሁ በእጮኝነት ጊዜ አሁንም በሚስትነት ጊዜ ምን ማድረግ ነው ደስ የሚላችሁ? ሲሰጧችሁ ነው ወይስ ስትሰጧቸው ነው ደስ የሚላችሁ? ፍቅር ይሰጣል። እውነተኛ ፍቅር ምን በማድረግ ደስ ይለዋል? በመስጠት ደስ ይለዋል። ፍቅር በመስጠት ላይ ስንመሰረት ህብረታችን ምን ይሆናል? እውነት ይሆናል። ለምን? ሌላ ልዩ ሐሳብ፣ ልዩ ጥቅም በልባችን የያዝነው የለም። ከዚህ ልብ እግዚአብሔር ይሰውረን። አሜን። ይሰውረን። ለምንድን ነው በህብረታችን መካከል ፍቅር በመጥፋቱ ምክንያት አይደለም ወይ መገፋፋት የመጣው? አንዲት ሴት አንድ ጊዜ እንዲያደረገች ባሏ በጣም እንዲወዳት የምትፈልግ፣ እሷ ባሏን ትወዳለች፣ ባሏ እንዲወዳት ደግሞ ትፈልጋለች። ግን ኃይለኛ ናት እና ብትሞክር ወደዚህ ወደዛ ሄዳ ብትሞክር ባልየው እሷ የምትጠብቀውን አይነት ፍቅር ሊያሳያት አልቻለም እና ተነስታ አዋቂ የሚባል ሰው ቤት ሄደች። አዋቂ ታውቃላችሁ አይደል? አዋቂ አይደለም አላዋቂ ነው ሰውየው። ግን ሄደች። መቼም ስለሚባል እንደው እሳቸው ካደረጉልሽ እሱ ካረገልሽ ስለሚባል ተነስታ ሄደችና አማከረች ለሰውየው። እኔ ባሌን በጣም ወደዋለሁ፣ እንዲወደኝ እፈልጋለሁ፣ እሱ ግን አይወደኝም፣ ምን ይሻላል አለችው። አዳመጣት። ብዙ ጥያቄ ከጠየቃት በኋላ ስሚ አላት፣ በጣም ከባድ ጥያቄ ነው የጠየቅሽኝ። ባልሽ እንዲወድሽ ነው የፈለግሽው? አዎ። በሙሉ ልቡ እንዲወድሽ ነው? አዎ። በጣም ከባድ ጥያቄ ነው የጠየቅሽኝ፣ ግን መድኃኒት የሌለው አይደለም። ብቻ ምንም ይሁን የፈለግከውን እዘዘኝ፣ የፈለግከውን ጠይቀኝ፣ እኔ ባሌ እንዲወደኝ እፈልጋለሁ፣ መድኃኒቱን ስራልኛል። Okay መድኃኒቱን ሰራልሻለሁ። መጀመሪያ ግን ከባድ ስራ ነው የምሰጥሽ፣ ያንን ስራ ሰርተሽ መምጣት አለብሽ። ሄደሽ የትም ገብተሽ ፈልገሽ የአንበሳ ቅንድብ አምጪልኝ። የሞት አንበሳ አይደለም፣ በሕይወት ያለ አንበሳ ቅንድብ አምጪልኝ። ምን? በሕይወት ያለ አንበሳ ቅንድብ አምጪ። ግራ ገባት። አለዛ መድኃኒት የለውም። አሰበች፣ ወደ ግራ አሰበች፣ ወደ ቀኝ አሰበች፣ አወጣች፣ አወረደች። ባሏ እንዲወዳት ትፈልጋለች። ተነሳችና የሆነ ይሁን ብላ ሰንጋ አምጥታ አሳርዳ ከባሪያዎቿ ጋር ጭና ተነስታ አንበሳ አለ ወደሚባልበት ሄደች። ለምን? ለባሏ ምን አላት? ንገሩኛ። ፍቅር ካላችሁ ዋጋ ትከፍላላችሁ። ተነስታ አንበሳ ያለበት ፍለጋ ሄደች ማለት ነው። በሬ አርዳ ስጋውን በብልት በብልት አውጥታ ሄደች። ጫካ ገባች። እዚህ አካባቢ አንበሳ አለ የሚል ወሬ ሰምታለች። Information ጠይቃ ነው፣ ብዙ አጥንታ ነው። እዛ ውስጥ የአንበሳ ግሳት ስትሰማ ወይኔ ካሁን አሁን መጣ በላኝ እያለች እየጠበቀች ሲወጣ ስታየው እሱ እየተቆጣ ወደ እሷ እየሮጠ እያገሳ ሲመጣ እሷ ደግሞ ያዘጋጀችውን ስጋ ጥላለት፣ ነፍሴ እግርሽ የቻለውን ያህል ሩጪ፣ ባሌ እንዲወደኝ ብዬ የዛሬ አንበሳ ሊበላኝ ነው። የሮጠች ስጋውን ጥላለት። እሷም ፍለጋ መጥቶ ስጋውን ሲያገኝ ቆሞ ስጋውን መብላት ጀመረ። በሬውን ከርቀት አብልታ ጨርሳ ተነስታ እንኳን ልትቀርበው ሳይስማሙ ወደ ቤቷ። እንዴት ላድርግ? ያለኝ አማራጭ በሬዎቼን እየወሰድኩ እየቀለብኩ ከዚህ አንበሳ ጋር መለማመድ ነው አለች። ምክንያቱም ባሌ እንዲወደኝ እፈልጋለሁ። የሚቀጥለውም ቀን እንደዚሁ ከባሪያዎቿ ጋር አርዳ ጭና ሄደች። ሲያት አሁንም እየተቆጣ መጣ። ስጋ ስትጥልለት ረገብ ብሎ መብላት ጀመረ። ከጨረሰ በኋላ እየተቆጣ ጭራውን እንዲያረገ ተመልሶ ሲሄድ አልተገናኙም። ዛሬም ተስፋ ሳትቆርጥ እኔ ይሄን ቅንድብ ሳላገኝ አይሆንም፣ ምክንያቱም ባሌ እኔን መውደድ አለበት፣ ቅንድቡን ማግኘት አለብን። አሜን ነው ወይ? ኧረ አሜን በሉ እንጂ። አልፈልጋችሁም እንዴ? የቅንድቡ ትርጉም አልገባችሁም ማለት ነው። አሁን ተነሳች፣ ወደ ቤቷ ሄደች፣ ሌላ በሬ አረደች። እንደገና ተመልሳ ስትሄድ ከብዙ ቀን በኋላ ይሄን ካደረገች በኋላ ገና ከርቀት ሲያት እየተቆጣ ይመጣ የነበረው እዛው ቆሞ የሰላምታ ያህል ምን ሆነ ማለት ነው? አሁን እንዴት አስለመደችው? ያበላችሁ። እሷ ዋጋ እየከፈለች እየተሳቀቀች አገር ሩቅ መንገድ እየሄደች በሞትና በሕይወት መሃል እያለፈች ጭራውን እንዲህ እንዲህ ማድረግ ጀመረ። ስጋ ወረወረችለት፣ በላ። ተመልሳ ወደ ቤቷ ሄደች። እንዲህ እያለች መጨረሻ ላይ ከርቀት ሲያያት ተኝቶ ስጋውን እዚህ ድረስ አቀብኝ አይነት ሰላምታ ጀመረ። ሰጠችው፣ በላ። ጭራውን እዛ ተኝቶ እንደዚህ ማድረግ ጀመረ። በስጋ መጫወት ጀመረ። ቀስ ብላ ሄዳ ልትነካው ስትል ሲል ስትሸሽ ዛሬ በዚህ ሁኔታ ወደ ቤቷ ሄደች። የሚቀጥለው ቀን እንደገና አሁንም አርዳ ስንት በሬ አለቀ። ስለ ፍቅር በሬያችን ማለቅ አለበት። ስለ ፍቅር ብዙ መጓዝ አለብን። ስለ ፍቅር ዋጋ መክፈል አለብን። ክርስቶስ ሰማይ ዙፋኑን ለቆ ነው ፍቅርን ያሳየን፣ ለዛውም ለማይገባን ሰዎች። ብዙ ጊዜ ይሄን ካረገች በኋላ እየተላመደ ሲመጣ ስጋውን ወሰደችና ሰጠችው፣ በላ። ዳሰስ ስታደርገውም ዝም አለ። እሷን ተደግፎ ተኛ። እንደምንም ያችን ቅንድብ ንቅል አድርጋ እየሮጠች በቀጥታ ጠንቋዩ ጋር ስትሄድ ዓመታት አልፈዋል። ብዙ ዓመት ነው ዋጋ የከፈለችው። ጠንቋዩን መጣሁ መጣሁ ስትለው ምን መጣሁ? ማነሽ አንቺ? አታውቀኝም እንዴ? የት አውቅሻለሁ? ስንት ሰው ነው እኔ ጋር የሚመጣው? እንደዚህ እንደዚህ ብዬ እንደዚህ እንደዚህ ብዬ ሂጂና በሕይወት ያለ አንበሳ ቅንድብ ይዘሽ ነይ፣ መድኃኒቱ ከባድ ነው፣ እሱን ካመጣሽ ይሰራልሻለሁ ብለኸኝ ነበር፣ ይዤ መጣሁ ትላለች። ምን አመጣሽው? በሕይወት ያለ አንበሳ? አዎ። ኧረ እባክሽ። አዎ። በይ ሂጂና ለባልሽ ይህንኑ አድርጊለት። ለአንበሳው ያረግሽውን ሄደሽ ለባልሽ አድርጊለት። ባልሽ ፍቅር ስላጣ ነው አንበሳ የሆነብሽ። አንበሳውን ምግብ እየሰጠሽ ፍቅር እየሰጠሽ ቅንድቡን መንቀል ከቻልሽ ምን ነው ፍቅር ለባልሽ ከለከልሽ? ለዚህ ነው አንበሳ የሆነብሽ። እና መድኃኒት የለውም። መድኃኒቱ ለአንበሳ ያረግሽውን ማድረግ ነው። ላሰለጥንሽ ነው እዛ የላኩሽ። ወገኖቼ እኛን ማሸነፍ ያለበት ፍቅር ነው። ወንድማችንን እህታችንን ማሸነፍ ያለበት ከኛ ጋር ማቆም ያለበት የምናሳየው ፍቅር ነው። እውነተኛ ፍቅር ባለበት መሸነፍ አለ። አሜን። ለዚህ ነው የእግዚአብሔር ቃል ሮሜ 12:9 ላይ ፍቅራችሁ ያለ ግብዝነት ይሁን፣ ክፉውን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። ፍቅራችሁ ያለ ግብዝነት ያለ ማስመሰል ይሁን፣ የለበጣ አይሁን፣ የላይ የላይ አይሁን፣ artificial አይሁን፣ ማስመሰል አይሁን። እንዴት ነው ሰው የጌታን መንፈስ ጠጥቶ የለበጣ ማድረግ የሚችለው? እንዴት ነው ማስመሰል የሚችለው? ለዚህ ተጠርተናል እንዴ? አዲሱ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ ባህሪ አለው እንዴ? ከሱ ተወልደን ይሄ ባህሪ ቢኖረን በእርግጥ ከሱ ተወልደናል እንዴ? ጥያቄው ይሄ ነው። ህብረትን ጤናማ ለማድረግ ፍቅራችን ከልብ ይሁን። እስቲ አሜን ነው ወይ? በወንድማማች መዋደድ እርስ በርሳችሁ ተዋደዱ። ወንድም ወንድሙን የሚወደው ወንድሙ ሁልጊዜ ጥሩ ስለሆነ አይደለም፣ ወንድሙ ስለሆነ ነው፣ ስለተወለደ ነው። ከአባቱ ከእናቱ ምን ስለሆነ? ስለተወለደ። እኔና እናንተ ከማን ተወልደናል? ከክርስቶስ። እስቲ አሜን ነው ወይ? አጠገባችሁ ያለውን ሰው በክርስቶስ ተወልደሃል ወድሃለሁ በሉት እስቲ። አያችሁ፣ የመዋደድ መሰረቱ መወለድ ነው፣ ሌላ ምክንያት አይደለም። ከእግዚአብሔር መንፈስ መወለድ መሆን አለበት መመዘኛችን። እዛ ጋር ፍቅር ምን ይሆናል? እውነት ይሆናል። ምሰሶውን አጠነከር ነው ማለት ነው። አሁን ሶስት ምሰሶ አቁመናል እስካሁን። ፍቅራችሁ ያለ ግብዝነት ይሁን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ተመልከቱ፣ ተዋደዱ ይልና ከልብ አጥብቃችሁ። ሰላም ስትሉ ጥብቅ አድርጋችሁ ሰላም የምትሉበት ጊዜ አለ። ምን ማለታችሁ ነው? ያ ማጥበቅ ትርጉም የለው።
የለውም? አንዳንድ ጊዜ ደግሞ ሰላም ስትሉ አላ አይረዳም እንዴ ሰውየው? ገብቶኛል ምን ማለት እንደፈለክ ነው የሚለን። ስለ መዋደድ ሲናገር ተዋደዱ አይልም። አጥብቃችሁ ከልባችሁ ተዋደዱ፣ ፍቅራችሁ የውሸት አይሁን ይላል። እወድሃለሁ ስትሉ የውሸት አይሁን፣ artificial አይሁን። እግዚአብሔር ሲመለከተው ከልብ ይሁን። እወድሃለሁ ወንድሜ፣ እወድሻለሁ እህቴ የምትሉት ለሚሰማው ሰው እንኳን ክብደት አለው። ንግግር ቃል ክብደት አለው። ታውቃላችሁ? መልእክት ስታስተላልፉ የምታስተላልፉበት መንገድ የመልእክታችሁን ክብደት ለሰሚው ይገልጽለታል። ከልብ አጥብቀን መዋደድ ከቻልን ህብረትን ምን ያደርገዋል? እውነት ያደርገዋል። ህብረት ፍቅር ይፈልጋል። ፍቅር መጥቀም እንጂ መጠቀም አይደለም፣ አይደለም። ይሄን ደግሞ ከማን የተማርነው? ከጌታ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊጠቅመን ነው ከሰማይ የመጣው። ስሙ ብሩክ ይሁን። በመጨረሻው ይላል አንደኛ ጴጥሮስ 3:8 ላይ በመጨረሻው ሁላችሁ በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ፣ እንደ ወንድሞች ተዋደዱ፣ ሩህሩሆች ሁኑ፣ ትሑታን ሁኑ። ሩህሩሆችና ትሑታን ሁኑ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 8። በመጨረሻው ሁላችሁ ስንት ልብ ሁኑ ይላል? አንድ ልብ። የሌላው መከራ ለእናንተ፣ የሌላው መከራ የእናንተ መከራ ሆኖ ይሰማችሁ። የወንድሜ መከራ የኔ መከራ ሆኖ የሚሰማኝ የምወደው ከሆነ ብቻ ነው። አለበለዚያ እሰይ ዋጋውን ሰጠልኝ አይነት ነው። ይቅር ይበለን ጌታ።
አሜን።
No ጌታ እንዲያው ምን አለ? መስዋዕትን አይደለም ምህረትን እወዳለሁ አይደል ያለው? ለምንድን ነው ምህረትን እወዳለሁ ያለው? እሱ የፍቅር ባይምረን ኖሮ ዛሬ ፊቱ መቆም። ታዲያ ከየት እንማር? ይሄን ከጌታ እንማር። ከልባችሁ አጥብቃችሁ ተዋደዱ፣ የሌላው መከራ ለእናንተ እንደሚሆን አድርጉ። መከራ ሲደርስበት ወንድሜን ሮጬ የማጽናናው፣ እቤት ውስጥ ኃላፊነት ተሰምቶኝ ተንበርክኬ የምጸልይለት፣ ቤተ ክርስቲያን ውስጥ የምጸልይለት ከልቤ የምወደው ከሆነ፣ ማልወደው ከሆነ ግን ትዝም አይለኝም። እንዲህ ያለ ፍቅር ለእኔ ያለውን ወንድም አንኳኩቼ ነው የምፈልገው፣ ሄጄ ነው የምፈልገው፣ የልቤን ነው የማካፍለው። ራሱን እንደሚወድ ስለሚወደኝ። እንዲህ ቢሆን ሰይጣን አንጀቱ ያራል፣ ወንድሞች እና እህቶች ደግሞ ምን ይሆናሉ? ይጽናናሉ፣ ደስ ይሰኛሉ። እግዚአብሔር በዚህ መንፈስ ፓርማን ይባርክ።
አሜን።
ህብረትን ክርስቲያናዊ ህብረት የሚያደርገው አራተኛው ምሰሶ ግቡን ለይቶ የሚያውቅ ወይም ዓላማውን ለይቶ ማወቅ። ህብረት ያደረግንበትን ዓላማ ለይተን የማናውቅ ከሆነ ወይም ህብረት ልናደርግበት የሚገባውን ዓላማ ለይተን የማናውቀው ከሆነ ህብረትን አስፈላጊ ነው ብለን አንቆጥርም፣ አናደርግም። አሁን እኮ የህብረት አስፈላጊነት በትክክል ስላልገባን ነው ህብረት ማናደርገው። ቢገባን ህብረት እንዳናደርግ ምክንያት የሚሆኑትን ትንንሽ ነገሮች ንቀን እንተዋቸው ነበር፣ ወይም መፍትሄ መድኃኒት እንሰጥባቸው ነበር። ለምንድን ነው ህብረት ማድረግ ያለብን? ይሄ ሲገባን መራመድ፣ ህብረት ማድረግ ቀላል ይሆናል። ስንተኛ ምሰሶ ነው እያየን ያለ ነው? አራተኛ። እንግዲህ መንፈስ ቅዱስን ተቀብሎ በእውቀት አድጎ በፍቅር ተሞልቶ ዓላማውን የሚያውቅ ህብረት ፈጽሞ ምንም ነገር ሊነቀንቀው የሚችል አይሆንም። ያውቃል ዓላማው። ሰው ግቡን ወይም ዓላማውን አጥርቶ ካልተራመደ እርምጃው ሁሉ መረን ይሆናል፣ ትርጉም የለሽ ይሆናል። የት እንደሚሄድ አያውቅም። ከቤቱ ይወጣል፣ መስቀለኛው መንገድ ላይ ሲደርስ የት ልሂድ ይላል። ወደ ቀኝ ወይስ ወደ ግራ፣ ወደፊት ወይስ ወደ ኋላ? ያለ ዓላማ ነው የሚሄደው። ህብረት በዓላማ ነው የሚመሰረተው። ዓላማዬን የማውቅ ከሆነ ያገኘሁት ነገር መንገድ ላይ አያቆመኝም፣ አያስቆመኝም። አልፌ መሄድ እችላለሁ። ለምን? ግቤን እያየው ነው የምሄደው እንጂ መንገድ መንገዱን እያየው አይደለም የምሄደው። መንገድ ላይ የሚገጥመኝን እያየው አይደለም የምሄደው። ዓላማ የሌለው ህብረት ተሸናፊ ነው። ይጀመራል እንጂ ከፍጻሜ መድረስ አይችልም። ትዳርንም ተመልከቱ። ትዳርም እንደዛ ነው።
የትዳር ዓላማ ሲገባን ትዳር ውስጥ ከገባን በኋላ የሚገጥሙን ነገሮች ትዳሩን ለማፍረስ ምክንያት አይሆኑንም። ትዳር አልጋ በአልጋ ነው መንገዱ ወደ ላሊበላ ሲሄዱ አይነት አይደለም። ምቹ ነው እንዴ? ውጪ ቆመን ስናየውና ውስጡ ገብተን ስንኖረው ይለያያል። ውጪ ቆመን ስናየው ሲስቁ ነው የምናየው፣ በደንብ ለብሰው ሲወጡ ነው የምናየው፣ ተቃቅፈው ሲሄዱ ነው የምናየው። ውስጥ ስንገባ ግን መነጋገርም አለ። አበላል ላይ፣ አጠጣጥ ላይ፣ አለባበስ ላይ፣ የተለያዩ የልጆች አያያዝ ላይ አለመግባባት አለ። ያንን አለመግባባት በፍቅር ስለከደን ነው እንጂ ዓላማችን የትዳር ዓላማ በእግዚአብሔር ቃል እውነት ስለገባን ነው እንጂ እያንዳንዱን አለመግባባት ከተከተልን እንጠፋለን። ትዳር ተጋብተው በወሩ የተፋቱ አሉ። ጌታ ይሰውረን። ስለዚህ ዓላማችንን ማወቅ እንዴት መሰረታዊ ነው። ምንድን ነው ዓላማችን? ጊዜያችንን ለመጠቀም እንድንችል ቶሎ ቶሎ እሄዳለሁ። መኃልየ ምዕራፍ 6 ቁጥር 4 ላይ ዓላማ ይዞ እንደተሰለፈ ሰራዊት ታስፈሪያለሽ ይላል። ዓላማ ይዞ የተሰለፈ ሰራዊት ግቡን የሚያውቅ ነው፣ መድረሻውን የሚያውቅ ነው፣ ሄዶ መስራት የሚገባውን የሚያውቅ ነው። ስለዚህ መንገድ ላይ የሚገጥሙትን ነገሮች ሁሉ ድጦ ጨፍልቆ ወይም ከመንገድ አንስቶ ነው የሚሄደው እንጂ ዓላማውን አይረሳም። ዓላማችን ክርስቶስን በምድር ላይ ማሳየት መቻል፣ ዓላማችን የእግዚአብሔርን ሐሳብ ኖሮ መገኘት ነው። ዓላማ ከሌለን ግን እርስ በርሳችን ስንበላላ ሰይጣን አሁንማ እነሱ ራሳቸው የተበላሉ ነው፣ እኔ ምንም መስራት አይገባኝም፣ ቁጭ ብዬ ልሳቅ ይላል። ለምን? ዓላማችን ረስተናል። እንግሊዞች በጣም ብልሆች፣ እንግዲህ ለክፋት ብልሆች የነበሩ ናቸው። ወደኋላ ተመልክተን ስናስብ ህንድን ለ100 ዓመት ከገዙ በኋላ የህንድን ጨርሰው ወደ አፍሪካ ሲመጡ የተወሰኑ ህንዳውያንን ይዘው ወደ አፍሪካ መጡ። መጡና በአፍሪካውያን ላይ አለቆች አደረጓቸው። አለቆች አደረጓቸው። አፍሪካውያኑን ምን አሏቸው? ህንዱ አለቃህ የሚልህን ትሰራለህ፣ እኔ አለቃ እሱን በአንተ ላይ ሾሜያለሁ፣ ስማው፣ ታዘዘው አሉት። ህንዳዊውን ደግሞ ምን አሉት? በል አንተ ደግሞ እያንዳንዱን በወር ሊያስገባ ይገባል ብዬ ያልኩህን በትክክል እንዲያስገባ አጣድፈው፣ ሌላ ነገር እንዳያስብ ይኸው ልቡ እስኪጠፋ ድረስ አሰራው። ምክንያቱም ሰው ቁጭ ብሎ ማሰብ ከቻለ ብዙ ከዛ መከራ የሚወጣበትን ከዚያ ቅኝ ግዛት የሚወጣበትን ያስባል። እና አጣድፈው አሉት። እሺ ህንዳዊው ስራውን ተቀብሎ ጥቁሩን ወንድሜን እያስጨነቀ ሲያሰራው እንደምንም ቀዳዳ ይፈልግና ጥቁሩ ወንድሜ እንግሊዛዊው ነጭ ጋር ይሄዳል። ይሄድና ጌታዬ እንደሚያውቁት እኔ እያረስኩ እያስገባው ነው፣ ከከብቴም እየሰጠው ነው፣ መሬቴም የእርሶ ነው፣ እኔም የእርሶ ነኝ፣ ልጆቼም የእርሶ ናቸው። ግን ይሄ ህንዳዊ ትንሽ አስቸግሮኛል፣ እንደው በቃ እንዳልሰራ እንዳልኖር አድርጎኛል። አደረገ፣ እንደዚህ አደረገ፣ በል ዋጋውን እሰጥልሃለሁ። ሁለተኛ እንዲያደርገ በል ሂድና የሚገባህን እየሰራ እንደ ድሮ ማስገባቱን ቀጥል ብሎ በፍቅር ይናገረዋል። ያችን የፍቅር ቃል ይሰማና ተሰምቻለሁ ብሎ ደረቱን ነፍቶ ወጥቶ ሲሄድ ህንዳዊውን ይጠራዋል ነጩ። ስማ፣ እንዴት አድርጎ ነው እኔ ጋ እንዲገባ የፈቀድክለት? እንዴት ነው አንተን አልፎ እኔ ጋ የገባው? ሁለተኛ እኔ ጋ መግባት እንዳይችል ስራ ጨምርበት፣ ኃላፊነት ጨምርበት፣ ክፍያውን ጨምርበት። ሁለቱ እዛ አሁን ጥቁሩ ወንድሜ ማንን ይከሳል ማለት ነው? ህንዱን። እሱ ነው እንዲህ ያደረገኝ፣ እሱ እንዲህ ነው ያደረገኝ። ከጓደኞቹ ጋር ሲያወራ ስለ ህንዱ ነው የሚያወራው። ከዘመዶቹ ጋር ሲያወራ ስለ ህንዱ ነው የሚያወራው። ይሄኛው ሰውዬ ቤቱ ቁጭ ብሎ ቢሮ ቁጭ ብሎ ይስቃል። እሱ አይደል? እነሱ ሲባሉ እኔ የምፈልገው ወገኖቼ የምንኖርበት ዓላማ ካልገባን ሰይጣን እኛ ስንጣላ እኛ ህብረት ስናጣ የምፈልገው ተሳካ ይላል። ስራው በኢየሱስ ስም ይፍረስ። የሰይጣንን ስራ ማፍረስ የሚቻለው ግን በመገሰጽ ብቻ አይደለም። ይሄ ነው ትልቁ ችግራችን። እኛ ሰይጣንን በኢየሱስ ስም ሂድ ስላልነው ብቻ የሚሄድ ይመስለናል። አይደለም። ሂድ ስትለው የሚሄደው ሰይጣን አንተ በእግዚአብሔር ዓላማና ፈቃድ ውስጥ የምትኖር ከሆነ ብቻ ነው። መገሰጽ ብቻ ሰይጣንን አያባርርም። በእውቀት ከእግዚአብሔር ሐሳብ ጋር ተስማምቶ መኖር ያስፈልጋል። በፍቅር እርስ በርስ መቀባበል ያስፈልጋል። መደማመጥ ያስፈልጋል። ጸጋን መከፋፈል ያስፈልጋል። የሰይጣንን ሐሳብ በአንድነት መዋጋት ያስፈልጋል። እንዋጋለን። አሜን ነው ወይ? በጣም መሰረታዊ ነው።
ዓላማዎችን ካልገባን ሰይጣን የሚፈልገውን ያደርጋል። ምሳሌ 29 ቁጥር 18 ላይ ምን ይላል? ራእይ ባይኖር ሕዝብ መረን ይሆናል፣ ሕግን የሚጠብቅ ግን የተመሰገነ ነው። ራእይ ባይኖር ሕዝብ ምን ይሆናል አለ? መረን። መረን ማለት ስርዓት አልበኛ፣ እንደሚፈልገው የሚወጣ የሚገባ፣ የሚገዛለት ስርዓትና ደንብ የሌለው፣ ግብና መድረሻ የሌለው ማለት ነው መረን ማለት። እኔና እናንተ ዓላማ አለን። ህብረት ስንፈጥር ዓላማዎቻችን በዝርዝር ተቀምጠው ስናያቸው አንደኛ ዓላማችን የክርስቶስ ደቀ መዝሙር መሆናችንን የምናሳይበት መንገድ። ለምንድን ነው ህብረት የምንፈጥረው? የክርስቶስ ደቀ መዛሙርት መሆናችንን ማሳየት አለብን። እስቲ አሜን።
አሜን።
በፍቅራችሁ ደቀ መዛሙርቴ መሆናችሁን ሰዎች ያውቃሉ። እኔና አንተ እናንተ አንድ አይደለንም፣ እኛ የክርስቶስ ነን። ከዚህ የተነሳ በመካከላችን ፍቅር አለ፣ በመካከላችን ህብረት አለ፣ በመካከላችን ግብዝነት የለም የሚለውን መልእክት የምናስተላልፈው እኔ የጌታ ነኝ፣ ጌታን አምኛለሁ፣ እከተለዋለሁ በማለት ብቻ አይደለም። በመሃላችን ባለ ህብረትና ፍቅር። ሰው ከምንናገረው ይልቅ የምንኖረውን ነው ማመን የሚፈልገው። ደግሞ ልክ ነው። ስለዚህ ዓለም በእኔና በእናንተ ውስጥ ከነሱ የተለየን መሆናችንን ማየት እንዲችል፣ በትክክልም የክርስቶስ መሆናችንን ማየት እንዲችል በመሃላችን ያለው ፍቅር፣ በመሃላችን ያለው ህብረት የምንኖርለት ዓላማ ሆኖ ሊቆጣጠረን ይገባል። ዓላማ ሁለንተናችንን የሚቆጣጠር ነገር ነው። ዓላማችንን ላለመሳት ስንል ዋጋ እንከፍላለን። አሜን። ዮሐንስ 13:34 እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጣችኋለሁ። ቁጥር 35 እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። የኔን ትምህርት ተከትላችሁ የኔ ተማሪዎች ሆናችሁ ባስተማርኳችሁ መንገድ የምትኖሩ መሆናችሁን የሚያውቁት በመሃላችሁ ባለው ህብረት ምክንያት ነው። ሟቹ ጠቅላይ ሚኒስትር መለስ ዜናዊ ዶክተር ቶሎሳ ሊያስታርቁ ገብተው የሆነ ችግር ተፈጥሮ አገር ቤት እሳቸው በነበሩ ጊዜ ሊያስታርቁ ገብተው አናገሯቸው። ምን አሉ? እናንተን እኛ በየፍርድ ቤቱ እያስታረቅናችሁ እናንተ እኛን ልታስታርቁ ትመጣላችሁ። እናንተ መጀመሪያ መች ደቀ መዝሙር ሆናችሁ? ተመልከቱ። እግዚአብሔር ከዚህ ነውር ይሰውረን። ትላንት ተሳስተን ሊሆን ይችላል። ትላንት አላግባብ ሄደን ሊሆን ይችላል። ግን ዛሬ ጀምሮ ማረም ይቻላል። እስቲ አሜን ነው ወይ? ማስተካከል ይቻላል። ቅድም እንዳልኳችሁ እግዚአብሔር መሳሳታችን አይደለም የሚገርመው። ሰውን ከሰው የሚለየው አለመሳሳት አይደለም። ከስህተታችን ለመውጣት የምንከተለው መርህ ጤናማ መሆንና አለመሆን ጉዳይ ነው። አንዳንድ ሰው ከገባበት ማጥ የተነሳ፣ ከገባበት ስህተትና ችግር የተነሳ ራሱንና ሌላውን የሚጎዳ ነገር ወደ ማድረግ ይሄዳል። ሌላው ሰው አስተዋዩ ሰው ደግሞ ከገባበት መንገድ ለመውጣት ከእግዚአብሔር ሐሳብ ጋር ተስማምቶ የሚያስከፍለውን ዋጋ ከፍሎ ከእውነት ጋር ይቆማል። ከእውነት ጋር የሚያቆም መንፈስ ያገኘን። ከጽድቅ ጋር የሚያቆም መንፈስ ያገኘን። ተሳስተናል፣ አዎ። አጥፍተናል፣ አዎ። ትላንት እውነተኛ ህብረት አልነበረንም፣ አዎ። አይካድም። ግን ዛሬ ማስተካከል ይቻላል። እስቲ አሜን ነው ወይ? ለምን ዓለም ማየት አለበት። በውጪ ያለ ትላንት የነቀፈን ሰው እነዚህ ሰዎች ሰው ስለሆኑ ተሳሳቱ እንጂ አሁን ግን ከጌታቸው ሐሳብ ጋር ተስማምተዋል ብሎ ከኛ ሊማር ይገባል። መመለስም መስተካከልም መታረቅም ወንድማማችነትም እንዳለ ከኛ ሊማር ይገባል። ህብረት የምናደርግበት ዓላማ ዓለም ክርስቶስን በእኛ እንዲያይ ነው። አሜን። ከዛ በኋላ ወጥተን ለመናገር ፍርሃት የለም። ወጥተን ስንናገር ሞገስ አለ። ወጥተን ስንናገር ሰዎች እናንተ መጀመሪያ እናንተ ዓይን ውስጥ ያለውን ግንድ አውጡት አይሉንም። አውጥተነዋል። እስቲ አሜን ነው ወይ? አውጡና ውጡ፣ ድል ነው የምታገኙት። ተስማሙና ተሰማሩ፣ ድል ነው የምታገኙት።
ዓለም ያኔ አፍ የላትም፣ ዝም ብቻ ነው። ምን ብትቃወመን የምትቃወመን እንዲሁ ክርስቶስን ስለምጠላ ይሆናል እንጂ በእኛ ላይ ሰበብ አግኝታ የደረደረች አይሆንም። እኔ አንድ መርህ አለ ጌታ ያስተማረኝ። ሰዎች ስለ እኔ ምን እንደሚሉ አላውቅም። ከውጭ ያሉ ሰዎች፣ የማያምኑ ሰዎች ምን እንደሚሉ አላውቅም። ግን አንድ ነገር ገምታለሁ። የፈለጉትን ፈጥረው ሊለጥፉብኝ ይችላሉ። ብዔልዜቡልም አለበት ሊሉኝ ይችላሉ። መብታቸው ነው። ግን አንድ ነገር እላለሁ። አብረውኝ ያሉ ወንድሞቼና እህቶቼ ቅዱሳን አብያተ ክርስቲያናት ስለ እኔ የሚናገሩት ምንድን ነው? የማያምን ሰው ምንም ቢለኝ ጌታን ብለውታል አልገረምም። የማገለግልባት ቤተ ክርስቲያን ውስጥ ያለው ወንድሜ እህቴ በቅርበት የሚያውቁኝ የሚሉት ነገር ግን ጥያቄ ነው። ጌታ ደቀ መዛሙርቱን ሰዎች ስለ እኔ ምን ይላሉ ካላቸው በኋላ አንደኛው ኤልያስ፣ አንደኛው መጥምቁ ዮሐንስ፣ አንደኛው ከነቢያት መሃል አንዱ ተነስቷል። የተለያየ ነገር ነገሩት። እናንተስ አላቸው። አብረውት ኖረው ስላዩት፣ ሕይወቱን አብረው ኖረው ስላዩት፣ ስለሚያውቁት ጠጋ ብለው 3 ዓመት ከ6 ወር አብረውት ኖረዋል። ስለ ኢየሱስ ለመናገር ከነሱ በላይ ከእግዚአብሔር በታች ሌላ ምስክር የለም። ስለዚህ እናንተ ሲላቸው አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አሉት። አሜን ወይ? ማንም ምንም ይበል እኛ ያየነው አንተ ክርስቶስ ነህ አሉት። ማንም ምንም ይበል ከውጪ እኛ የምንኖረው ክርስቶስን ከሆነ የራሱ ጉዳይ ሰው በዓለም ያለው ሰው ግን አጠገብ ያለው ወንድሜ እህቴ ምን ይላል ስለኔ? በእርግጥ እንደ ጌታ ፈቃድ ነው የምትኖረው? በእርግጥ እንደ ጌታ ፈቃድ ነው የሚኖረው ይለናል። ለዓላማ እግዚአብሔር ለሰጠው ዓላማ ነው የሚኖረው የምትኖረው ይለናል። ያንን የማናሰኝ ከሆነ አንዱን ምሰሶ ነቅለን በሶስቱ ምሰሶ ነው ለመቆም እየሞከርን ያለ ነው። ያ ደግሞ ጠማማ ይሆናል። ጠማማ ቤት ታውቃላችሁ? ሊጸና ይገባል ነው የሚለን የእግዚአብሔር ቃል። ሊጸና ይገባል፣ መሰረታችሁ ሊጸና ይገባል በእነዚህ እውነቶች ላይ። አንድ ጊዜ አንድ ሰው ስራ አጣሁ ብሎ ቤታችን አንኳኩቶ ሊለምን መጣ እና ትልቅ ሰው ነው። አባት ያየውና አንተን የሚያክል ትልቅ ሰው እንዴት ይለምናል? እስቲ ግባ አለው። ገባ። የሆነ ሙያ የለህም፣ ምንም አታውቅም። ጌታዬ አናጺነት እችላለሁ፣ ግን የሥራ መሳሪያ የለኝም አለ። መሳሪያ መግዣ ገንዘብ እንዲሰጠው ኖሮ አለካ። ከዛ አናጺነት ትችላለህ አለው። አዎ። በል ለምነህ ጥቂት ሳንቲም ከምሰጥህ ልጄ ይረዳሃል። አንድ ላይ እንደውም ወደዛ ኋላ ላይ የሆነ ኩሽና እንዲሰራ እንፈልጋለን። ኩሽና ስራና የሚገባህን እከፍልሃለሁ። የስራ መሳሪያ ደግሞ ቤት ውስጥ አለ፣ እሱ ይሰጥሃል። ከዛ አብራችሁ ስሩ ተባልን። መሳሪያ፣ ሚስማር፣ ምናምን፣ መዶሻ፣ መጋዝ አመጣሁና ሰጠሁት። አብረን ልንሰራ ጓሮ ሄድንና መቆፈር ጀመርን። መቆፈር ስንጀምር ይሄ ሰውዬ እንደማያውቅ ገባኝ። ያችን ገንዘብ ይዞ ለመሄድ ነው እንጂ የሥራ መሳሪያ የለኝም ያለው የአናጺነት ሙያ የለው። ስለዚህ አሳዘነኝም ተናደድኩም። ሁለት ነገር ውስጥ ገባሁ። ይህን ሰውዬ ልርዳውና ቢያንስ ትንሽ ገንዘብ ይዞ ይሂድ። ሌላ ጊዜ አናጺ ሲሰራ ስላየው እኔና እሱ እዚህ ጋር እንቆፍር፣ እንደዚህ እናድርግ እየተባባልን እየተረዳዳን ቆፈርን። አንድ ስድስት ቦታ፣ በዚህ በኩል ሶስት ቦታ፣ በዚህ በኩል እንደዚህ ሶስት፣ በዚህ ጋር እንደዛ አድርገን ቆፈርንና ምሰሶ አቆምን። ፍርግርግ ማገር ምናምን የሚባል አለ። እሱንም ተረዳርተን ኧረ እንደሱ አይደለም እንደዚህ ነው ስለ እንደዚህ ነው ይለኛል። እየተረዳዳን ሰራ ነው። ማገር አረግንበት፣ ቆርቆሮ ላዩ ላይ አደረግንና አናቱ ላይ ቆርቆሮ ለመምታት ተረዳርተን ስንወጣ ቤቱ ተሸክሞን እንደዚህ ይላል። እዛ ሰውየው ደንግጦ እንዲህ ይሄ ቤት ምን ሆኖ ነው እንዲህ የተዝቦጠቦጠው አለ። በኋላ ይህንን ሄድኩና ለወንድሞቼ፣ ለእናቴ፣ ለአባቴ አልነገርኩም። ለሌሎቹ ስነግራቸው የዚህ ሰውዬ ስም ከዛሬ ጀምሮ ዝቡጥቡጥ መሆን አለበት። አሁን ተመልከቱ፣ ቤት ሰርተናል። ቤቱ ግን ምንድን ነው? ዝቡጥቡጥ ነው የሚንቀሳቀስ። ሰው ላዩ ላይ ቁጭ ብሎ ይላል። ምሰሶ አድርገንለታል፣ ግን የጸና አይደለም። ያለ እውቀት የተሰራ ነው ማለት ነው። የቤቱን ዓላማ የተረዳ አናጺ ቤት ሲሰራ ከተሰራ በኋላ አንዱ ምሰሶ ሌላኛውን እያጠበቀው ሌላኛውን እያጠበቀው ያ ቤት አይንቀሳቀስም።
ዓላማችን ከሌሎቹ የህብረት ዓላማ ከሆኑ ምሰሶች ጋር፣ ህብረት የሚፈጠርበትን ዓላማና መሰረት ከሚወክሉ ምሰሶች ጋር ሲተሳሰር አንዱ ከሌላው ጋር ምን ያደርገናል መሰላችሁ? ጠንካራ፣ ቢገፉን የማንወድቅ፣ ሊያጣሉን ቢሞክሩ የማንጣላ፣ ክፉ ዘር ቢዘሩብን ዘሩን ለቅመን የምናወጣ። እስቲ አሜን ነው ወይ? ይሄ በጣም መሰረታዊ ነው። ይሄ በጣም መሰረታዊ። ቶሎ ቶሎ እንዲሄድ ሁለተኛው ዓላማ እንግዲህ አራተኛው ዓላማ ነው ብለናል። አንዱ የክርስቶስ ደቀ መዛሙርት መሆናችንን ለዓለም ማሳየት ነው ብለናል። ሁለተኛው ዓላማ የእግዚአብሔር መልክና ምሳሌ በእኔና በእናንተ ውስጥ መኖሩን ለማሳየት፣ በእግዚአብሔር መልክ የተፈጠርን መሆናችንን የምናሳየው በህብረት ውስጥ። እንዴት ይሆናል? እንዴት ይሆናል የሚለውን ስንመለከት እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። ስንት አምላክ? በስንት አካል ነው መሰላችሁ የሚኖረው? በሶስት አካል። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ሰማይ ሳይፈጠር፣ መላእክት ሳይፈጠሩ፣ ጽንፈ ዓለም ሳይፈጠር፣ የሰው ዘር ሳይፈጠር ነበር። አብ ወልድና መንፈስ ቅዱስ መካከል ህብረት ነበር፣ አንድነት ነበር። በአብ በወልድና በመንፈስ ቅዱስ መካከል በነበረው ህብረት ምክንያት አብ ይደሰታል፣ ወልድ ይደሰታል፣ መንፈስ ቅዱስ ይደሰታል። በሶስት አካል የሚኖረው አንድ አምላክ በአብ በወልድ በመንፈስ ቅዱስ መካከል የነበረውን ህብረት በሰዎች ማየት ይፈልጋል። ምክንያቱም ቃሉ ምን ይላል? እግዚአብሔር ሰውን በመልኩና በምሳሌው ፈጠረው። ሰው የተፈጠረው በማን መልክና ምሳሌ ነው? በእግዚአብሔር። የእግዚአብሔር መልክ ጥቁረት አይደለም፣ ቅላት አይደለም። እግዚአብሔርን የሚመስለው ማንም የለም። ስለ መልክ ካወራን፣ ስለ physical መልክ ካወራን የባህሪ መልክ ነው እግዚአብሔር በእኛ ውስጥ የሚፈልገው ያስቀመጠው። ይሄ የባህሪ መልክ ጽድቅን፣ ቅድስናን ብዙ ነገር አይተናል። ሌላው መልክ በአብ በወልድ በመንፈስ ቅዱስ መሃል ያለው አይነት ፍቅር በእኔና በእናንተ በእርስ በርሳችን መካከል ሊኖር ይገባል። አሜን። እስቲ አሜን። ዮሐንስ 17:18 ላይ ስለዚህ ሐሳብ የሚናገር የተወሰነ ነገር እናገኛለን። ዮሐንስ 17:18 ላይ ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው፣ ሁሉ አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ነው እንጂ ስለእነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ ይሆኑ ዘንድ እለምናለሁ። የምፈልገው ሐሳብ በእኔ እንዳለህ እኔም በአንተ፣ በእኔና በአንተ መካከል ምን አለ አለ? በአብና በወልድ መካከል ምን አለ አለ? ህብረት አለ፣ ፍቅር አለ፣ አንድነት አለ፣ በዓላማ መስማማት አለ፣ በአካሄድ መስማማት አለ። ዘላለማዊ እቅዱ የአብ የወልድ የመንፈስ ቅዱስ አንድ፣ በመሃላቸው መግባባት እንጂ አለመግባባት የሚባል ነገር የለም። እኔና እናንተ ህብረትን የምንፈጥርበት አንዱ ዓላማ የእግዚአብሔር መልክ መንጸባረቂያዎች ነን። የእግዚአብሔር ባህሪ መገለጫዎች ነን። አጠገባችን ያለውን ወንድማችንን ስንወድ በአብና በወልድ መካከል በመንፈስ ቅዱስ መካከል ያለውን ፍቅር እያሳየን ነው። እስቲ አሜን። እየገባችሁ ነው ሐሳብ? በአብ በወልድና በመንፈስ ቅዱስ መካከል ፈጽሞ ምንም ነገር የማያቋርጠው፣ ሞት እንኳን ያላቋረጠው፣ ሰው ሆኖ በስጋ ወደዚህ ምድር መምጣት ያላቋረጠው ፍቅር ነው ያለው። ያንን መልክ እግዚአብሔር የልጁን መልክ እንዲመስሉ አስቀድሞ ወስኗል አይደል የሚለው? የተወሰነው የልጁን መልክ እንድንመስል ነው። ልጁ ብታዩት ማንን ነው የሚመስለው? በእኔ እንዳለህ ነው ያለው። አንተ በእኔ አለህ፣ እኔም በአንተ አለሁ። ወንድሜ በእኔ አለ፣ እኔ በወንድሜ አለሁ። እህቴ በእኔ አለች፣ እኔ በእህቴ አለሁ። አንድነት፣ ህብረት። ይሄ ካልሆነ የእግዚአብሔር መልክ የሌለበት ህብረት ነው ያለው። ህብረት ሌባም ይፈጥራል። ቅድም እንዳየነው፣ ጠዋት እንዳየነው ሌባም ህብረት ይፈጥራል። የኛ ህብረት የእግዚአብሔርን መልክ ለማሳየት የተፈጠረ ህብረት ነው። አሜን ነው ወይ? ይህንን ህብረት ይዘን ወደ ውጪ ስንወጣ በአብ በወልድና በመንፈስ ቅዱስ መካከል ያለውን ህብረት ለመግለጽ ስንሞክር እኛው ራሳችን ፍቅራችንን ለሌሎች በማሳየት መልካም ምሳሌዎች ሆነን ስንገኝ መናገር ቀላል ይሆናል፣ መተንተን ቀላል ይሆናል። ስለ ስላሴ ትምህርት ስትሰሙ የስላሴ ትምህርት ሚስጥረ ስላሴ ይባላል። ለምን? ያልኖረው አይተነትነውም፣ አይረዳውም፣ አያውቀውም። ለምሳሌ አይናችንን ተመልከቱት። አይናችን ሶስት የአካል ክፍሎች አሉት አይደል? አንዱ አይን በእነሱ መካከል ትብብር ባይኖር ብርሃን አናይም። ተስማምተው ሳይደበላለቁ ደግሞ ሳይነጣጠሉ ተስማምተው ስራቸውን ስለሚሰሩ ብርሃን እናያለን። ሁሉም ግን የድርሻው ነው የሚሰራው። ነጩ ጥቁሩን አይደለም፣ ጥቁሩ ነጩን አይደለም፣ ቡኒው ወይ ነጩን ወይ ጥቁሩን አይደለም። ሁሉም የየራሳቸው ስራ አላቸው። ሶስት አይን ግን አይደለም። ሶስት የተለያየ አካል ቢኖረንም ሶስት አይን ግን አይደለም። እኔና እናንተ መካከል ያለው ህብረት አንድ ክርስቲያን ይባላል። አንዲት የክርስቶስ ቤተ ክርስቲያን ያሰኝናል። በቦታ እኮ አንድ ላንሆን እንችላለን። በዓላማ ግን አንድ ነን። ጌታችን ግን ስንት ነው? አንድ ነው። እስቲ አሜን ነው ወይ? የተጠመቅነው የመንፈስ ቅዱስ ጥምቀት ስንት ነው? አንድ ነው። አንድነት እግዚአብሔርን ለዓለም የሚያሳይ ሊሆን ይገባል ማለት ነው። እስቲ አሜን ነው ወይ?
አሜን።
ሌላው ህብረት የምናደርግበት ዓላማ ለመጥቀም ነው። ለመጥቀም። እስቲ አሜን። ምን ለማድረግ? ለመጥቀም። ሰውን ገደል የከተተው የመጠቀም ፍላጎት፣ ክርስቶስን ያከበረው ከስሞች በላይ የሆነ ስም የሰጠው መሲህ ከሆነ በኋላ ማለት ነው። መሲህ ማለት አምላክነትና ሰውነት በአንድነት ማለት ነው። ፍጹም አምላክነትና ፍጹም ስብዕና በአንድነት ማለት ነው መሲህነት። ፍጹም አምላክ ሆኖ ፍጹም ሰው ሆኖ ከስሞች በላይ ስም የያዘ ጌታ ሆኖ ለአሁኑ ዘመን ብቻ ሳይሆን በሚመጣውም ዓለም የሚገዛ ስም ጌታ የተሰጠው ለመጥቀም ስለመጣ። ለመጠቀም የሚሮጡ ይገፋሉ፣ መጨረሻ ላይ ይገፋሉ። ለመጥቀም የሚሮጡ መጀመሪያ መቼም ምን እባብ ያየ ልጥ ይፈራል ይባላል። ልጥ ታውቃላችሁ? ታውቁ? የዛፍ ልጥ። እባብ ካያችሁ በኋላ መንገድ ላይ ልጡን እንደዛ ልጠው ጥለውት ካያችሁ እባብ ብላችሁ የምትሮጡት ለምን? እውነተኛውን እባብ አይታችሁታል። አንዳንድ ጊዜ ለመጥቀም የሚሄዱ ወንድሞቻችንን እነዛኞቹን እባቦቹን ስላየናቸው እንፈራቸዋለን። ግን በሂደት እየገቡን ሲመጡ ግን እናቅፋቸዋለን። እስቲ አሜን ነው። እስቲ አሜን ነው ወይ?
አሜን።
ከዚህ የተነሳ ምንም እንኳን ሰው ጥርጣሬ ቢኖረው፣ ሰው ቢፈራ ህብረት ለማድረግ፣ ምክንያቱም ብዙዎች አሉ በህብረት ስም እየገቡ ግፍ የሚሰሩ፣ በዚህ ምክንያት ፍርሃቱ ቢኖርም ስለሚጠረጥሩ ብቻ ህብረትን ማቆም ተገቢ አይደለም። ህብረት እያደረጉ የህብረታችን ዓላማ መጥቀም መሆኑን ማሳየት ይገባል። ወንድም ሆኜ እንጂ በሌላው ሞት እኔ ከፍታ ላይ ለመውጣት አለመምጣቴን ማሳየት ይገባል። ፍቅር ለምን ይሄዳል? ለመጥቀም ይሄዳል። አይናችንን ጌታ ይክፈት። አይናችንን ጌታ ይክፈት። ሰዓት እንደማይበቃኝ አውቃለሁ፣ ግን ዋናው ይሄን ሁሉ መንደርደሪያ እስካሁን ከጠዋት ጀምሮ ያየነውን መንደርደሪያ ላሳያችሁ የፈለግኩት አሁን ከዚህ በኋላ የምናገረውን ለመናገር